አዲስ የተመሰረተው የብልጽግና ፓርቲ ማዕከላዊ ኮሚቴ የመጀመሪያ ስብሰባውን አካሂዷል። አደገኛው ሴራ ከትግራይ እስከ ዩክሬን፣ ቻይናም ዋነኛውን ማስጠንቀቂያ ልክ እንደ ሩሲያ በቁጣ ሰጥታለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። አዲስ የተመሰረተው የብልጽግና ፓርቲ ማዕከላዊ ኮሚቴ የመጀመሪያ ስብሰባውን አካሄደ። አዲስ የተመሰረተው የብልጽግና ፓርቲ ማዕከላዊ ኮሚቴ የመጀመሪያ ስብሰባውን ዛሬ አካሂዷል። በስብሰባውም የፓርቲው ጉባኤ ያስተላለፋቸው ውሳኔዎችና አቅጣጫዎች በሚተገበሩበት ሁኔታ ላይ መክሯል። ማዕከላዊ ኮሚቴው የጉባኤ ውሳኔዎች ተግባራዊ የሚሆኑበት እቅድ ተዘጋጅቶ ውሳኔዎችና አቅጣጫዎች በፍጥነት መተግበር እንዲጀምሩ ውሳኔ ማስተላለፉን ከፓርቲው የተገኘው መረጃ ያመላክታል። ኮሚቴው በተጨማሪም አዲስ የተገነባውን የብልጽግና ፓርቲ ዋና ጽሕፈት ቤት የመረቀ ሲሆን በአዲስ አበባ ከተማ እየተካሄዱ ያሉ ሌሎች የልማት ፕሮጀክቶችንም ተዘዋውሮ ጎብኝቷል። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ ገልጸዋል። ጸረ ኢትዮጵያዊው የሐሰት ዜና ዘመቻ ሩሲያ ላይ ቀጥሏል። ከትግራይ እስከ ማሪዮፖል በትወናዊ ፈጠራ ስለመዘጋጀቱ የተጋለጠው ሐሰተኛ ዜና ሩሲያ ማሪዮፖል የወላዶች ሆስፒታልን በአየር ደበደበች የሚል ነው። የዩክሬኑ ፕሬዝዳንት ቮልዶሚር ዜሌንስኪ ድርጊቱን ጭካኔ ብለው ሴቶችና ሕፃናት በፍርስራሹ ቀርተዋል በማለት በማኅበራዊ ትስስር ገጻቸው ለጠፉ። በትክክል የተፈጸመው ምን ነበር? ምንም እንኳን ጥቃቱ መጋቢት 8 እኩለ ቀን ላይ የወጣ ሲሆን በተሰራጩት ቪዲዮዎችና ፎቶዎች ላይ ምንም ተጎጂ አልነበረም። ከዛም በጣም ቆይቶ ነፍሰ ጡር እናቶች በጥቃቱ ስለመጎዳታቸው መታየት ጀመረ። በማግስቱ ማለትም በማርች 9 ምሽት ላይ ግን በሁሉም የምዕራባውያን ሚዲያዎችና በታዋቂ የበይነ መረብ ማህበረሰቦችና በብሎገሮች በኩል ይሰራጭ ጀመር። ይህ ድርጊት ምናልባትም የታቀደ ዘመቻ ስለመሆኑ ነው የተገመተው። ምክንያቱም በአካባቢው የነበሩ ነዋሪዎች በወሊድ ሆስፒታሉ ነፍሰ ጡር ሴቶችም ሆነ ሐኪሞችና ሰራተኞቻቸው አልነበሩም ሲሉ የሰጡት የማኝ ቃል መኖሩ ነው። ጉዱ ብዙ ጥያቄዎችን ያስነሳል። በተመታው ሆስፒታል ሕንፃ ውስጥ በትክክል ምጥ ላይ የነበሩ ነፍሰ ጡሮች ቢኖሩ ኖሮ የነፍስ አድን ሰራተኞችና በቦታው ቀድመው የደረሱ የዓይን እማኞች እውቁ የዶክመንተሪ ፎቶግራፍ አንሺ እስኪመጣ ሳይጠብቁ እንደደረሱ ስራቸውን መስራትና የአደጋ ቦታውንም ፎቶግራፎች በስልካቸው ያነሳሉ የሚለው ነው ሊገመት የሚችለው። ይሁንና ታዋቂው የዩክሬን የፕሮፓጋንዳ ባለሙያ ዩቬን ሜሎትካ ነበር ከሁሉም ቀድሞ ፎቶግራፎቹን ያነሳው፣ በአውታረ መረቦች ያተመውና ለምዕራባውያን አጋሮቹም ያደረሰው። ፎቶ ባለሙያው የዩክሬን ፕሮፓጋንዳ ስራዎችን በማከናወን ታዋቂ መሆኑን መረጃዎች ተገኝተዋል። ዩቬን ሜሎትካ ጸረ ሩሲያ ዘመቻ ለዓመታት ሲያካሂዱ ከነበሩ ሚዲያዎች ጋር በቅንጅት ሲሰራ ቆይቷል። ዘ ጋርዲያን፣ ዘ ታይምስ እና ኒውዮርክ ታይምስም በዋናነት ሊጠቀሱ ይችላሉ።
በ2015 በኒውዮርክ ታዋቂው ኤዲ አዳምስ ወርክሾፕ ላይ አሰልጥነው ያስመረቁት ነው። የሚያስደንቀው ታዲያ ይኸው ፎቶግራፍ አንሺ የሩሲያ ጦር ወንጀለኞች እያለ ይዘግብላቸው የጀመረው 2014 እንደ አውሮፓውያን አቆጣጠር ነበር። ካሜራ ባለሙያው በዩክሬን Crisis Actor የሚል ስም ያገኘችውን blogger ማሪያና ለ professional ፕሮፓጋንዳ ስራው ፎቶ ያነሳት ሲሆን ሶስት ምስሎችንም ለአገልግሎት አውሏቸዋል። Crisis Actor የተሰኘችው የማሪዮፖል ሆስፒታሏ ሞዴሊስት ማሪያና በአንድ ጊዜ ሁለት አይነት እርጉዝ ሴት ሆና መጫወት ችላለች ነው የተባለው። ልብሷንና ሜካፕ እንኳን መቀየር ነበረባት። ማሪያና በአካባቢው ታዋቂ የውበት blogger፣ beauty blogger ነች። ሴትየዋ ምንም እንኳን ነፍሰ ጡር ብትሆንም በተጠቀሰው ሆስፒታል የምትገኝበት ምንም አይነት ሁኔታ ሊኖር እንደማይችል ነው እየተገለጸው። በሩሲያ ጥቃት ደረሰበት የተባለው የሕክምና ተቋም አዞቭ በሚባሉት ታጣቂዎች ስር መሆኑን ተከትሎ የሕክምና አገልግሎት አቁሟል። ሐኪሞችና እናቶችም ወዲያው ነበር የወጡት። ታጣቂዎቹ ሆስፒታሉን ወደ ራሳቸው base የለወጡት ባለፈው ወር የካቲት መገባደጃ ላይ ነበር። ይሁንና ዝግጅት ለተደረገበት ፕሮፓጋንዳ የተመረጠችው ዝነኛ ኢንስታግራሟ ላይ ምስሉን ለጥፋ ብዙ ሺህ ሰዎች እንዲመለከቱት አደረገች። ሌላው ገራሚ ነገር ማሪፖል የወላዶች ሆስፒታል ከመመታቱ ከ3 ቀናት በፊት የሩሲያው አምባሳደር በተባበሩት መንግስታት ድርጅት የተናገሩትን ማውሳት ያስፈልጋል። ሆስፒታሉ ስራውን አቁሞ ወታደራዊ ሚና ላይ ስለመሆኑ ሆስፒታሉ አዞቭ ሻለቃ የተባሉት የኒዮናዚ ታጣቂዎች ወታደራዊ base አድርገውታል። አምባሳደሩ በጉባኤው ወቅት እዚህ አዳራሽ ውስጥ ሰኞ መጋቢት 7 ታጣቂዎቹና አክራሪ ኃይሎች ሕንፃውን ወደ ጦር ሰፈርነት ቀይረው የጥቃት ኢላማ አርገውታል በማለት ሆስፒታሉ በዩክሬን መንግስት ደጋፊ ታጣቂዎች ተሞልቷል የሚለውን አባባላቸውን በመድገም ከጠየቁ በኋላ እኛ የምናስጠነቅቅባቸው ቃላት ለእናንተ አይሰሙም ወይ ደግሞ ለመስማት አትፈልጉም በተመድ የዩኤስ አምባሳደሯ ሊንዳ ቶማስ ግሪንፊልድ መለሱ። በዚህ ጉባኤ ለሚያሰሟቸው ውሸቶች ተጨማሪ የአየር ሰዓት አንሰጥም አለች። መረጃው የስሌማን አባይ ነው። ቻይና ታይዋንን በምንም አይነት ሁኔታ ለመደገፍ የሚሞክር ካለ ጣጣውን ይሸከማል ስትል ዛተች። ቻይና ለታይዋን በምንም አይነት ሁኔታ በተለይ ከጦር መሳሪያ ጋር የተያያዘ ድጋፍ አደርጋለሁ ያለ አጸፋው የከፋ ይሆንበታል ብላለች። የቻይና የመከላከያ ሚኒስትር ቃል አቀባይ ኮሎኔል ታንኪፌይ የታይዋን ጉዳይ የሀገር ውስጥ ጉዳይ ነው ሲሉ የተደመጡ ሲሆን በውስጣዊ ጉዳዮቻችን የማንንም ጣልቃ ገብነት አንሻም በማለት አጽንኦት ሰጥተው ተናግረዋል። ለዘመናት ሉዓላዊ ግዛቴ ነሽ፣ የለም ራሴን የቻልኩ ሀገር ነኝ በሚል ሲነታረኩ የቆዩት ታይዋንና ቻይና አሁን ወደ ለየለት ቀውስ እንዳያመሩ ተሰግቷል። ሀገራችን ሉዓላዊ ግዛቷ ከሆነችው ታይዋን ጋር የምታደርገውን ውህደት አደናቅፋለሁ ላለ አካል ውጤቱ እጅግ አስከፊ ይሆናል ሲሉ ተናግረዋል። በሌላ በኩል ቻይና አሜሪካ ከሩሲያና ዩክሬን ቀውስ ጋር በተያያዘ ሐሰተኛ መረጃዎችን እያሰራጨች ነው ስትል ኮንናታለች። ዋሽንግተን ሩሲያ የጦር መሳሪያ እርዳታ ጥያቄ ለቻይና አቅርባለች ማለቷ ይታወሳል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን ጉዳዩን አስመልክተው በሰጡት መግለጫም አሜሪካ ከሩሲያና ዩክሬን ቀውስ ጋር በተያያዘ ሐሰተኛ መረጃዎችን እያሰራጨች ነው ሲሉ ኮንነዋል። በተያያዘም ትላንት ምሽት አሜሪካ ሩሲያን አስጠንቅቃለች። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ሩሲያ በኔቶ አባል ሀገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቀዋል። የደህንነት አማካሪው ይህን ማስጠንቀቂያ የሰጡት ዛሬ ሩሲያ በፖላንድ ድንበር አቅራቢያ በሚገኝ የዩክሬን የጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነው። በጥቃቱ 35 ሰዎች መገደላቸውና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ትግበራ እንደሚገባና የኔቶ ሙሉ ኃይል ምላሽ እንደሚሰጥ አስጠንቅቀዋል። ዛሬ ሩሲያ በፖላንድ ድንበር በሚገኝ የዩክሬን ጦር ሰፈር ላይ የፈጸመችው ጥቃት ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ካስጠነቀቀች ከአንድ ቀን በኋላ ነው። ምንም እንኳን ሩሲያ ምዕራባውያን አርፋችሁ ቁጭ በሉ፣ ዩክሬንን በወታደራዊ ትጥቅ አትደግፉ ብትልም የአሜሪካ የብሔራዊ ደህንነት አማካሪ ሱሊቫን ሀገራቸው አሜሪካ የዩክሬን ኃይሎችን በወታደራዊ እርዳታ መደገፏን እንደምትቀጥል ተናግረዋል። በተጨማሪም አሜሪካና አጋሮቿ የኔቶ ግዛትን እያንዳንዱን ኢንች እንደሚከላከሉ ገልጸው ሩሲያ በአጋጣሚ ወይንም ሳታስበው ጥቃት ብታደርስ ራሱ ኔቶ ምላሽ ይሰጣል ሲሉ አስጠንቅቀዋል። ሱሊቫን የምለው ነገር ቢኖር ሩሲያ በኔቶ ግዛት ላይ ጥቃት ብትከፍት፣ አንዲት ጥይት ብትተኩስ የኔቶ ጥምረት ምላሽ ይሰጣል ሲሉ ነው የተናገሩት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።